በጦርነቱ የወደሙ ጤና ተቋማት የተሟላ የአገልግሎት አቅም ላይ እስኪደርሱ በትኩረት እንደሚሰራ የጤና ሚኒስቴር አስታውቋል።
የ2014 በጀት ዓመት የመጀመሪያ 6 ወር እቅድ አፈጻጸሙን ከተጠሪ ተቋማት ጋር እየገመገመ የሚገኘው መስሪያ ቤቱ በጦርነቱ የወደሙ ጤና ተቋማት የተሟላ የአገልግሎት አቅም ላይ እስኪደርሱ ከሁሉም ባለድርሻና አጋር አካላት ጋር በቅንጅት እንደሚሰራና በሁሉም ጤና ተቋማት የጤና አገልግሎት ጥራት ማሻሻል ላይም እንደሚያተኩር የጤና ሚኒስቴር በማህበራዊ ትስስር ገጹ አሳውቋል።
በተመሳሳይ በትግራይ ከ87% በላይ የሚሆኑት የጤና ተቋማት ከጥቅም ውጭ መሆናቸውን የተባበሩት መንግስታት የማህበረሰብ ፈንድ ድርጅት UNFPA አስታውቋል።
ድርጅቱ በትግራይ፣ አፋርና አማራ ክልሎች ከዓመት በላይ የዘለቀውን ጦርነት ተከትሎ በርካታ የጤና ተቋማት መሰረተ ልማቶች ወድመዋል ያለ ሲሆን በዚህም በትግራይ ከ65% በላይ የሚሆኑ ሆስፒታሎች እንዲሁም ከ87% በላይ የመጀመሪያ እርዳታ ይሰጡ የነበሩ የጤና ተቋማት ወድመዋል ብሏል።
በአማራ ክልልም እንዲሁ ከ500 በላይ ጤና ተቋማት፣ 30 ሆስፒታሎችና 52 አምቡላንሶች ጉዳት እንደደረሰባቸው ብሎም ደግሞ ከ7000 በላይ የጤና ባለሙያዎች ግጭቱን ሽሽት ወደ ተለያዩ አካባቢዎች መሰደዳቸውም ተገልጿል።
በአፋርም በክልሉ ከነበሩት ጤና መስጫ ተቋማት ውስጥ 22 በመቶዎቹ ብቻ እንደሚሰሩ ተጠቅሷል። በትግራይ ክልል አሁን ላይ አገልግሎት እየሰጡ ያሉ ጥቂት ተቋማት ባጋጠመው የመድኃኒት እጥረት ሳቢያ አገልግሎት ማቆማቸውንና የማዋለድ አገልግሎት እየተሰጠ እንዳልሆነም ሰምተናል።
በቁም እንስሳት ወጪ ንግድ ላይ የሚስተዋሉ ህገወጥነቶችን ለመከላከል የሚያስችል የቁም እንስሳት ኤክስፖርት ዝቅተኛ የመሸጫ ዋጋ ለመወሰን መመሪያ ተዘጋጅቶ ተግባራዊ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ሚኒስቴሩ እነዚህን ችግሮች በመፍታት ኢትዮጵያ ከዘርፉ ተገቢውን የውጭ ምንዛሬ እንድታገኝና ህጋዊ የቁም እንስሳት ላኪዎችን ተጠቃሚነት ለማስከበር የቁም እንስሳት ኤክስፖርት ዝቅተኛ የመሸጫ ዋጋ ለመወሰን መመሪያ ቁጥር 863/2014 አውጥቶ ከጥር 1 ቀን 2014 ዓ.ም ጀምሮ ተግባራዊ ማድረጉን አስታውቋል።
የጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባ ከተማ ለአፍሪካ ህብረት የመሪዎች ጉባኤ ጋር ተያይዞ የሚዘጉ መንገዶችንና ተለዋጭ መስመሮችን ይፋ ማድረጉን አስታውቋል።
በአሁኑ ወቅት የአፍሪካ ህብረት የመሪዎች ጉባኤን ኢትዮጵያ ማስተናገዷ የአገሪቱንና የመዲናዋን መልካም ገጽታ ከመገንባት አኳያ የራሱን አስተዋጽኦ የሚያበረክት ስለሆነ ጉባኤው ያለምንም የጸጥታ ችግር በሰላም እንዲጠናቀቅ ህዝቡ እንደ ሁልጊዜው ሁሉ ከጸጥታ አካላት ጎን በመቆም ድጋፉን አጠናክሮ እንዲቀጥል የጸጥታና ደህንነት የጋራ ግብረ ኃይል ጥሪ አቅርቧል።
እንግዶቹ ለልዩ ልዩ ጉዳይ በአጀባ በሚንቀሳቀሱበት ወቅትም ለእንግዶች ቅድሚያ በመስጠት ለአጀብ ስራ መንገድ ሲዘጋም ለተሽከርካሪ ክፍት እስከሚሆን ድረስ አሽከርካሪዎች በትዕግስት በመጠበቅ ጉባኤው ተጀምሮ እስኪጠናቀቅ አስፈላጊውን ትብብር እንዲያደርጉም የጸጥታና ደህንነት የጋራ ግብረ ኃይሉ ጠይቋል። መረጃው የአዲስ አበባ ፖሊስ ነው።